ክቡራትና ክቡራን፣ እንዴት ቆያችሁን? በዕለተ ቅዳሜና በዕለተ እሁድ የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎችን ይዘን መጥተናል። ታዲያ እንግዲህ በዚህኛው ሳምንት በርከት ያሉ ተጠባቂ ጨዋታዎች አሉ። እነዚህን ጨዋታዎች እየገመታችሁ በተለይ በዕለተ ቅዳሜ በርንማውዝ ከሊቨርፑል እንዲሁም በዕለተ እሁድ ማንቸስተር ዩናይትድ ከክሪስታል ፓላስ፣ አርሰናል በኤምሬትስ ከማንቸስተር ሲቲ የሚያደርጉትን ሶስቱን ጨዋታዎች ብቻ በመገመት የተለያዩ ሞባይል ካርድና የ original ማሊያ ሽልማቶችን በመገመት ብቻ ማሸነፍ ትችላላችሁ። ከኛ ጋር በቴሌግራም ቤስት ስፖርት በኢትዮጵያ ከ53 ሺህ በላይ ተከታይ ያለው እንዲሁም እዚሁ የዩቱብ ቻናል ላይ ቤስት ሚዲያ የተለያዩ ፕሮግራሞችን እየሰራ ነው የምንገኘው። ቲክቶክ ላይም አለን። አብራችሁን ስላላችሁ ከልብ አድርገን እናመሰግናለን። በነገው እለት ወይም በዕለተ ቅዳሜ 24ተኛ ሳምንት የእንግሊዝ ፕሪሚየር ሊግ ኖቲንግሃም ፎረስት ከብራይተን ኤንድ ሆቭ አልቢዮን የሚያደርጉት ጨዋታ በብዙዎች ዘንድ ይጠበቃል። ኖቲንግሃም ፎረስት በተለይ አስደናቂ የውድድር ዓመት እያሳለፈ ነው የሚገኘው። ነገር ግን በባለፈው በበርንማውዝ የደረሰበት 5-0 ሽንፈትን በኋላ የሚያደርገው ጨዋታ ነው። ይሄኛው ጨዋታም ቀላል የሚባል ጨዋታ አይደለም። ብራይተን ኤንድ ሆቭ አልቢዮን ዘጠነኛ ደረጃ ላይ ነው የሚገኙት። 34 ነጥቦችን ሰብስበዋል። ከኖቲንግሃም ፎረስት በ almost በ9 ነጥብ ምናምን ነው የሚያንሱት። ከዛም በላይ 10 ነጥብ የሚደርስ ልዩነት አላቸው። ታዲያ የነገው ጨዋታ ይጠበቃል። ብራይተን በተለይ ትልልቆቹን ቡድኖች ሲያገኝ የሚፈትንበት መንገድ ይታወቃል። ነገ በኖቲንግሃም ፎረስት ሜዳ ይሄ ጨዋታ ይጠበቃል። ኖቲንግሃም ፎረስቶች ሶስተኛ ደረጃ ላይ ነው የሚገኙት በ44 ነጥብ። ከዚህ ጨዋታ በኋላ ምናልባት የደረጃ ሰንጠረዣቸውንም የማስተካከል እድል አላቸው። አርሰናል እስከሚጫወት ድረስም ቢሆን ወደ ሁለተኛ ከፍ የማለት እድል አላቸው። ነገር ግን የጎል ብልጫ አለው አርሰናል። ያንን ባያደርጉም ግን የአውሮፓ ቻምፒዮንስ ሊግ ቦታን ለማግኘት የሚያደርጉት ትንቅንቅ በነገው ዕለትም ይጠብቃል። ምክንያቱም ማንቸስተር ሲቲ በዕለተ እሁድ አርሰናልን የሚያሸንፍ ከሆነ ደረጃቸው ወደ አራት ዝቅ ስለሚል፣ ታዲያ ምሽት 12 ሰዓት ላይ ሌላኛው ተጠባቂ ጨዋታ የሊጉ መሪ ሊቨርፑል ከሜዳ ውጭ ተጉዞ በርንማውዝን ይገጥማል። ይሄ ጨዋታ በብዙዎች ዘንድ እጅግ በጣም ምናልባትም ሊቨርፑል በዘንድሮ ውድድር ዓመት ከተሸነፈባቸውና ነጥብ ከጣለባቸው ጥቂት ጨዋታዎች መካከል አንዱ ይሆናል ብለው ተስፋ አድርገዋል ብዙ የሌላ ቡድን ደጋፊዎች፣ በተለይ የአርሰናል ደጋፊዎች እንዲሁም የዋንጫ የሚፎካከሩ ቡድኖችን ጨምሮ ማለት ነው። እንግዲህ አርሰናል ታዲያ ይህን ጨዋታ የአርሰናል ደጋፊዎች በጉጉት ይጠብቁታል። በርንማውዝ አንድ ነገር ያደርጋል ብለው። በርንማውዞች በተለይ ትልልቆቹን ቡድኖች ሁሉንም በሚባል ደረጃ ነው ያሸነፉት እና ይሄ ጥንካሬያቸው በነገው ዕለትም በሊቨርፑል ላይ ይታያል ተብሎ ነው የሚጠበቀው። በመጀመሪያው ዙር ሊቨርፑል 3-0 ነው ያሸነፋቸው። ግን ጥሩ የሚባል እንቅስቃሴ ከዚ ወዲህ አድርገዋል። ሊቨርፑሎች በጣም የበላይነት አላቸው በርንማውዝ ላይ። ለመጨረሻ ጊዜ እንግዲህ ያለፉትን አምስት ጨዋታዎች ብንመለከት በአንዱ ብቻ ነው ሊቨርፑሎች የተሸነፉት። ሌላውን በሙሉ ሊቨርፑሎች አሸንፈዋል። ታዲያ ይሄኛው ነገርም እንደ ጥንካሬ ሊታይ ይችላል። ዲዮጎ ጆታ እንዲሁም ጆ ጎሜዝ፣ ከርተስ ጆንስ በሊቨርፑል በኩል የሌሉ ተጫዋቾች ናቸው። ሌሎቹ በሙሉ የጤና ደረጃ ላይና ለጨዋታው ዝግጁ መሆናቸው እየተገለጸ ነው የሚገኘው። ታዲያ ባለፈው በአውሮፓ ቻምፒየንስ ሊግ የተሸነፉት ሊቨርፑሎች በሳምንቱ አጋማሽ በዚህኛው ጨዋታ ላይ በርካታ ኮከብ ተጫዋቾቻቸውን እረፍት ሰጥተው ለዚህኛው ጨዋታ እንዲዘጋጁ ያደረጉበት ሁኔታ እንዳለ ማስታወስ ይቻላል። በዚህኛው ሳምንት የሚጠበቅ ትልልቅ ጨዋታዎች አሉ። ነገር ግን ከነዚህ ውስጥ ደግሞ የደረጃ ልዩነትም የሚያመጣ ጨዋታ ነው ማለት ይቻላል። የፕሪሚየር ሊጉን ተፎካካሪነትም በርንማውዝ ምናልባት ወይ ነጥብ የሚያስጥለው ከሆነ ሊቨርፑልን እና አርሰናል የሚያሸንፍ ከሆነ በደንብ ለዋንጫው የሚጠጋበት እድል፣ የዋንጫ ፉክክሩም በደንብ ምንድን ነው የሚባለው ፉክክሩ እንደገና የሚመለስበት፣ ሊቨርፑል በረጅም ርቀት እየመራ ነበረና በርንማውዞች አንድ ነገር ለእግር ኳስ ተመልካች በነገው ዕለት የሚያደርጉ ከሆነ ለአርሰናል ደጋፊዎች ብቻ ሳይሆን ፕሪሚየር ሊጉን ለሚወዱ ሰዎችም ጭምር ፉክክሩ እንዲመለስ ያደርጋል። በእርግጥ ይሄ ብቻ መሆን አይጠበቅበትም። በዕለተ እሁድ አርሰናልም ማንቸስተር ሲቲ ማሸነፍ ይኖርበታል። በዚህ አጋጣሚ ማንቸስተር ሲቲ አርሰናልንም የሚያሸንፍ ከሆነም አርሰናል ማንቸስተር ሲቲም እንግዲህ ያን ሁሉ ነጥብ ሲጥል ከርሞ እንደገና ወደ ዋንጫው ፉክክር አለሁ የሚልበትም አጋጣሚ ሊፈጠር ይችላል። ለሁሉም ግን ይሄኛው ሳምንት እጅግ በጣም አስገራሚ ሳምንት ነው። ብዙዎች እርስ በርስ የተገናኙበት፣ ለሊቨርፑል ደግሞ በተቃራኒው ሊቨርፑል አሸንፎ ማንቸስተር ሲቲ እና አርሰናል ነጥብ የሚጥሉ ከሆነ ሊቨርፑል የ2024-25 የውድድር ዓመትን የእንግሊዝ ፕሪሚየር ሊግን ዋንጫ የማረጋገጡ ነገር የሚቀር አይመስልም። አሸንፎ ሌሎቹ ቡድኖች ደግሞ ነጥብ የሚጥሉ ከሆነ። ብሬንትፎርድ ከቶተንሃም በዕለተ እሁድ የሚደረግ ጨዋታ አለ። ማንቸስተር ዩናይትድ ከክሪስታል ፓላስ የሚያደርጉት ጨዋታ ይጠበቃል። ማንቸስተር ዩናይትዶች በኤሮፓ ሊግ አሸንፈው ነው ወደዚህ ጨዋታ የመጡት። ይህን ጨዋታ አሸንፈው ማንቸስተር ዩናይትዶች፣ በነገራችን ላይ ማንቸስተር ዩናይትድ ለምንም ነው የሚጫወተው፣ ላለመውረድም አይደለም፣ ወደ አውሮፓ ውድድሮችም ለመግባትም አይደለም። ዝም ብሎ ደረጃ ሰፋሪ የሆነ የእንግሊዝ ፕሪሚየር ሊግ ቡድን ነው በአሁን ሰዓት እየተመለከትን የምንገኘው። ማንቸስተር ዩናይትድ ካለፉት አምስት ጨዋታዎች ሁለቱን አሸንፎ ሁለቱን ተሸንፎ በአንዱ አቻ ወጥቷል። በፕሪሚየር ሊጉ ማንቸስተር ዩናይትድ በፕሪሚየር ሊጉ ብቻ ነው ይሄ ስታቲክስ። ታዲያ ከክሪስታል ፓላስ ጋር የሚያደርገው ጨዋታ ይጠበቃል። ክሪስታል ፓላሶች ከማንቸስተር ዩናይትድ አንድ ደረጃ ዝቅ ብሎ 13ኛ ደረጃ ላይ ነው የሚገኙት። ክሪስታል ፓላሶች በአንጻሩ ካለፉት አምስት ጨዋታዎች ሶስት አሸንፈው አንድ አቻ ወጥተው እንዲሁም አንድ ሽንፈት አስተናግደው ነው የመጡት። ማንቸስተር ዩናይትዶች ምን ያሳዩናል የሚለው በኦልትራፎርድ የሚጠበቅ ነው። በተለይ ሩበን አሞሪም በደጋፊያችን ፊት ስንጫወት እና ከደጋፊ ውጭ ስንጫወት የተጫዋቾቹ ስነ ልቦና እኩል አይደለም፣ እዛ ላይ መስራት ያስፈልገናል ሲሉ ነበር። በነገው ዕለት እሳቸው ያሉትን አስተያየትም ጋር ተያይዞ ብዙዎች እየጠበቁት ነው። ጨዋታውም በኦልትራፎርድ መሆኑ ደግሞ ሌላ ችግር ሊፈጠር ይችላል። ምክንያቱም ማንቸስተር ዩናይትድ ብዙ ጊዜ በሜዳው እየተቸገረ ያለ ቡድን ነውና። ታዲያ በዕለተ እሁድ ምሽት 1 ሰዓት ተኩል ላይ የሳምንቱና እንዲሁም ሲገናኙ ብዙ ድራማ የሚታይበት ጨዋታ ፔፕ ጋርዲዮላ ከአርቴታ እንዲሁም ማንቸስተር ሲቲ ከአርሰናል የሚገናኙ ይሆናል። ምሽት 1 ሰዓት ተኩል ላይ የፕሪሚየር ሊጉ የመጨረሻ ጨዋታ ነው በሳምንቱ ማለት ነው። ታዲያ ይሄ ጨዋታ በብዙዎች ዘንድ ይጠበቃል። ማንቸስተር ሲቲ ቀደም ብዬ እንዳልኩትም የሚያሸንፍ ከሆነ ወደ ዋንጫው ፉክክር እኔም አለሁኝ፣ በተለይ ሊቨርፑል ነጥብ የሚጥል ከሆነ እኔም አለሁኝ የሚልበት አጋጣሚ አለ። አርሰናል የሚያሸንፍ ከሆነ ደግሞ በፉክክሩ የሚቀጥልበት አጋጣሚ ነው ያለው። ዘንድሮ ውድድር ዓመት እጅግ በጣም የተቸገረው ማንቸስተር ሲቲ ነው እየተመለከትን ያለ ነው። በመጀመሪያው ዙር በኢትሃድ 2 አቻ የተለያዩበት ጨዋታ የሚታወስ ነው። ዲክላን ራይስ በቀይ ካርድ የወጣበት ጨዋታ፣ ከዛ በኋላ ረጅም ሰዓት አርሰናል በጎዶሎ እንዲጫወት የተደረገበት፣ ከዚያ በኋላ ኋላ ማንቸስተር ሲቲ ባለቀ ሰዓት በስቶንስ ጎል አስቆጥሮ 2 አቻ የሆነበት አጋጣሚ የሚታወስ ነው። የማንቸስተር ሲቲ ድክመቶች በእርግጥ በዛ ሰዓት እንደዚህ አልጎሉም። አሁን ሙሉ ለሙሉ ማንቸስተር ሲቲን ማንኛውም ተጋጣሚ ማሸነፍ እንደሚችል ደግመን ደጋግመን ተመልክተናል። Even በዛ ሰዓት አርሰናል ማንቸስተር ሲቲን ይፈራ ነበረ። አሁንም በአሁኑም እሁድ ይፈራሉ ወይ? እሱ ሌላ ጉዳይ ነው። የዛን ጊዜ ግን የባለፈው አመታቶች ትልቅነት ስለነበረው ማንቸስተር ሲቲ በኩል በስነ ልቦናው ረገድ ደካማ ነበሩ አርሰናሎች። በ10 ተጫዋች ሆነው በእርግጥ ጨዋታው እንደጨረሱ ግልጽ ነው፣ እየመሩ ነበረ። ግን ለመከላከል የሄዱበት ርቀት በጣም አስቸጋሪ ነበረ። በጣም አስቸጋሪ ጫና ውስጥ ራሳቸውን የከተተ፣ በባለፈው ዓመትም እንደዚሁ በተመሳሳይ መንገድ አንድ ፕሪሚየር ሊጉን እንዲያጡ ካደረጋቸው ምክንያት መካከል በኤምሬትስ አቻ ለመውጣት ሲጫወቱ የነበረበት አጋጣሚ ነው። አቻ ለመውጣት ማንቸስተር ሲቲ እኛ አናሸንፍም፣ አቻ ከወጣም በቂ ነው የሚል አስተሳሰብ በስነ ልቦና ረገድ የነበረበት አጋጣሚ የሚታወስ ነው። ምክንያቱም በኤምሬትስ አሸንፈው ማንቸስተር ሲቲን ከዋንጫ ፉክክሩ ውጭ ማድረግ ይችሉ ነበረ። ከዛ በኋላ ነው ተመልሶ እንደገና እንግሊዝ ፕሪሚየር ሊግን ከኋላቸው ተነስቶ ያሸነፈው። በአርሰናል ላይ እንደዚህ አይነት የስነ ልቦና የበታችነት ይታያል። ምናልባት በአሁኑ እሁድ ይሄኛው ነገር ሊጠፋ ይችላል። ምክንያቱም ማንቸስተር ሲቲን አርሰናል ሳይሆን ማንቸስተር ሲቲን ሊቨርፑል ሳይሆን ማንቸስተር ሲቲን እነ ማንቸስተር ዩናይትድ ሳይሆኑ በትልቆቹ ደረጃ ብቻ ሳይሆን እስከ 78 ደቂቃ እንደነ ፌነርባቼ አይነት 3-0 እየመራ ከዛ በኋላ 3 አቻ የወጣ ቡድን ነው። 2-0 እየመራ 2 አቻ የሚወጣ ቡድን ነው በነ ብሬንትፎርድ አይነት ቡድኖች። ስለዚህ ይሄ ወጥነት የሌለው ቡድን፣ የማሸነፍ ስነልቦና የሌለው ቡድን የፔፕ ጋርዲዮላ ዘንድሮ ማንቸስተር ሲቲ በጥር ዝውውር መስኮት በእርግጥ ብዙ የሰራ የእንግሊዝ ፕሪሚየር ሊግ ቡድን ነው። ነገር ግን ይሄን ማንቸስተር ሲቲ አርሰናል በዕለተ እሁድ በስነ ልቦና ረገድ ባይበልጠው እንኳን እኩል ሆኖ መቅረብ አለበት በሜዳውም እንደመሆኑ እና ይህን ጨዋታ አሸንፎ ወደ ፕሪሚየር ሊጉ ተፎካካሪነት መምጣት አለበት የሚል ሀሳብ ነው የሚነሳው ብዙዎች ዘንድ።
በዕለተ እሑድ ያደርገዋል። እሱን አብረን የምንመለከተው ጉዳይ ይሆናል። ምሽት 1 ሰዓት ተኩል ላይ እጅግ በጣም ወሳኙ ጨዋታ ይደረጋል። በርካታ የፊት መስመሮች ተጫዋቾቹ ማንቸስተር ሲቲ አሉት። አርሰናል በተቃራኒው ደግሞ ጎል የማያስቆጥሩ እጅግ በጣም ደካማ የፊት መስመር ተጫዋቾች ናቸው ያሉት። የቡካዮ ሳካ መጎዳት እንዳለ ሆኖ ስተርሊንግ፣ እንደ ትሮሳርድ፣ ሃቨርት ከፊት ያሉት የአርሰናል የፊት መስመሮች፣ ንዋኔሪ እንደውም በጣም ጥሩ እንቅስቃሴ እያደረገ ከእድሜውም የበሰለ ብዙ ጎል እያስቆጠረ ያለ የአርሰናል የፊት መስመር ተጫዋች ነው በአሁኑ ሰዓት ከተከላካዮቹ ቀጥሎ እንጂ አርሰናል ተከላካይ መስመሩ አንዱ ካላስቆጠረ ከፊት ያሉት አስቆጥረው አርሰናል ያሸንፋል ወይም ውጤት ይዤ እወጣለሁ የሚባል ተብሎ የሚተማመንበት አይነት ቡድን እየሆነ አይደለም። የጥር ዝውውር መስኮትም almost ሊጠናቀቅ ነው ምንም ሳያስፈርም በሚባል ደረጃ። ገብርኤል ጀሱስ፣ እንደ ቶሚያሱ፣ ቤን ዋይት፣ ቡካዮ ሳካ አይነት ተጫዋቾች በጉዳት ከቡድኑ ውጭ ናቸው። በማንቸስተር ሲቲ በኩል ደግሞ ናታን አኬ፣ ሮድሪ፣ ሮበን ዲያዝ፣ ዶኩ እና ኦስካር ቦብ አይነት ተጫዋቾች ከእሁዱ ጨዋታ ውጭ ናቸው እንጂ ሌሎቹ ለጨዋታው ዝግጁ ናቸው ሁሉም በሚባል ደረጃ በሁለቱም ቡድኖች በኩል። ቀደም ብዬ ያልኩት ሜዳ ውስጥ ለጨዋታው ready ያልሆኑ የአርሰናል የፊት መስመር ተጫዋቾች እንዳሉ ሆኑ ጉዳት አይደሉም፣ ቅጣት አይደሉም። ነገር ግን ሜዳ ውስጥ ተሰልፈውም የጎደሎነት ስሜት የሚያሰሙ ቡድናቸውን አይነት ተጫዋቾች አሉ አርሰናል ውስጥ። ይሄ ነው ለዋንጫ እንዳይፎካከሩም እያደረጋቸው ያሉ እንጂ መፎካከር ያው ዘንድሮ ደግሜ ደጋግሜ አንስቼዋለሁ። ለአርሰናል ሁለተኛ በቂ አይደለም ለአርሰናል ደጋፊ፣ ለአርቴታም ቢሆን 5 ዓመት የታገሰ ደጋፊ ሁለተኛ ሆኖ በአምስተኛው ዓመትም በስድስተኛው ዓመት ታገሱ ይቢል ደጋፊው የሚታገስና የሚሰማ አይመስለኝም። ተወደደም ተጠላም አንድ ትልቅ ዋንጫ መምጣት አለበት ቢያንስ በደጋፊው ዘንድም ታማኝነት እንዲኖር። ምክንያቱም 5 ዓመት ሙሉ አንድም የአርሰናል ደጋፊ በአርቴታ ላይ negative ነገር ሲናገር የሰማንበት ጊዜ ያየን አይመስለኝም። አሁን ግን መጀመራቸው አይቀርም። ምክንያቱም አንድ ትልቅ ዋንጫ ያላሸነፈ ክለብ ነው 5 ዓመት ሙሉ በትዕግስት እየደገፉት ያሉት፣ እያበረታቱት ያሉት። ከዛ አንጻር ጫና ውስጥ በደንብ ይገባል። ሁለት ዋንጫዎች ላይ ነው ያለው አሁን። ካራባኦ ካፕ ላይ ያልፋል ተብሎ አይጠበቅም። ከኤፍኤ ካፕ ወጥቷል። ካራባኦ ካፕ ላይ በኒውካስትል 2-0 ተሸንፏል። የመልስ ጨዋታ አለው በእርግጥ፣ ነገር ግን ለአርሰናል ደጋፊዎች ያንን 3-0 አሸንፈው አልፈው ዋንጫውን ቢበሉ ደስተኛ ያደርጋሉ ወይ ነው ትልቁ ነገር። አንድ ትልቅ ዋንጫ ይጠብቃሉ የአርሰናል ደጋፊዎች ብዬ ነው የማስበው በግሌ። ማንቸስተር ሲቲም በተመሳሳይ ለ top four ነው የምንጫወተው እያለ ነው የሚገኘው ፔፕ ጋርዲዮላ። በእርግጥ top four ም እጅግ በጣም አስቸጋሪ እየሆነ የመጣበት ሁኔታ ነው ያለው። ኖቲንግሃም ፎረስት ከትልቆቹ ቡድኖች ውስጥ፣ በተለምዶ top six ከሚባሉት ቡድኖች ውስጥ ሳይኖር top four ውስጥ ያለው ቡድን ነው። Top six ከሚባሉ ደግሞ እንደነ ማንቸስተር ዩናይትድ እና ቶተንሃም አይነት ቡድኖች ደግሞ ከወገብ በታች ናቸው ሁለቱም እና እነሱ በሌሎቹ የመተካታቸው ነገር በዘንድሮ ዓመት እየታየ ነው። ማንቸስተር ሲቲም የአውሮፓ ቻምፒዮንስ ሊግን ቦታ ካገኘን እንደ ስኬት ነው የምንቆጥረው ሲል ተደምጧል ፔፕ ጋርዲዮላ። በእርግጥ ማዘናጋት ነው የሚሉት አሉ አንዳንዶች። አንዳንዶች ደግሞ አዎ በትክክልም የዘንድሮ ማንቸስተር ሲቲ ለ top four እንጂ ለዋንጫ የሚገመት ቡድን አይደለም የሚሉ አሉ። ለሁሉም ግን ሁሉም ነገር በዕለተ እሁድ አርሰናል ከማንቸስተር ሲቲ የሚያደርጉትን ጨዋታ ይጠበቃል። ይህን ጨዋታ እየገመታችሁ እንዲሁም subscribe፣ like፣ share እያደረጋችሁ የ original ማሊያ እና የተለያዩ ሞባይል ካርድ ሽልማቶችን እንድትሸለሙ እንጠይቃለን። ከልብ አድርገን እናመሰግናለን።